ወራህመቱላሂ ወበረካቱ። ክቡራን የአፍሪካ ቲቪ ተመልካቾቻችን እንዴት አላችሁልን? በዛሬው በቅኝት ፕሮግራማችን ወደ እናንተ የምናደርሰው ከአዲስ አበባ ወደ ባሌ ሮቤ ተጉዘን በደንበል ከተማ የተደረገውን የሰዓድ መስጂድ ምረቃ ፕሮግራም ወደ እናንተ እናደርሳለን። አብራችሁን ሁኑ ግብዣችን ነው። ዕለተ ቅዳሜ ከአዲስ አበባ ተነስተን በአዲስ አዳማ የፍጥነት መንገድ እስከ ሞጆ ከተጓዝን በኋላ አስቸጋሪውን መንገድ ተቀላቀልን። ከሞጆ ጀምሮ የተለያዩ ከተሞችን አቆራርጠን የምዕራብ አርሲ ዋና ከተማ በሆነችው በሻሸመኔ ከተማ አዳራችን አድርገን በበነጋታው በጊዜ ተነስተን ጉዞ ጀምረናል። በጉዟችን ላይ የተለያዩ ጉዳዮችን በማነሳሳት እየተወያየን መንገድ ተያይዘናል። የአርሲን ተፈጥሯዊ ምድር በመመልከት የአላህን ኃያልነት እያስተነተንን ተጉዘን ደንበል ከተማ መግቢያ ላይ የፕሮግራሙ አዘጋጅ መጥተው በመቀበል ወደ ስፍራው ስንደርስ ለተወዳጁ ሙነሺድ ራያ አባ መጫ ያላቸውን ፍቅር የአርሲ ሕዝብ በዚህ መልኩ ነበር የገለጹት። የተወደዳችሁና የተከበራችሁ የአፍሪካ ቲቪ የበረካ መዝናኛ ፕሮግራም ተመልካቾቻችን፣ በቅኝት ፕሮግራማችን ከአዲስ አበባ ወደ ባሌ ሮቤ ዞን ደንበል ከተማ የሳድ መስጂድን ምረቃ ምክንያት በማድረግ የተካሄደውን ፕሮግራም ወደ እናንተ እያደረስን እንገኛለን። ተወዳጁ ሙነሺድ ራያ አባ መጫ በመድረክ ላይ ያቀረበውን እንዲሁም ኡስታዝ ሙሐመድ ፈረጅ፣ ኡስታዝ ሀይደር ከድር፣ ሌሎችም ታላላቅ ዳኢዎች በፕሮግራሙ ላይ ተገኝተው ያቀረቡትን ፕሮግራሞች በወፍ በረር ቅኝት ወደ እናንተ እናደርሳለን። በድጋሚ አብሮነታችሁ ከኛ ጋር ይሁን ግብዣችን ነው።
خليفة أرضي في إسا الدنيا لالو كان جده إلهي لكن خلق مالو كان ربي أجالو الرب بريك تولا نسري لالو من كيسي Si qofa yaa Rabbi mootummaan gararraa nuu kennite diinee lazzaa waa hundarraa ergaa ummataan ga'uuf na keesse karaarra jecha qabu waan ati naaf keesse arrabarraa shi'iriidhaan dubbachuu naaf kennite jarraa waan harka kee malee hin argamne namarraa wantan si kadhadhu yaa Rabbii hundarraa eeganaa kennite fudhatee narraa amma lubbutti koo jirtu duniyaarra itti wal yaadachiifna waan khayrii taaterra yaa Rabbi numma isiin haqee faqiiqarra ati nu gargaarraan maaluuf numa tolaa nasriidhaan nu milkeessi.
የጀማ ስብስብ በተግባር እንዲውል ያመቻቸልን አላህ ነው። አልሐምዱሊላህ ረብል ዓለሚን። ለኢን ሸከርቱም ለአዚዳነኩም ይላል አላህ። ካመሰገናችሁኝ እጨምርላችኋለሁ ስለሚል አላህን እጅግ አድርገን ልናመሰግነው ይገባል። እንደዚህ አይነት ፕሮግራሞችን በየቦታው አላህ እንዲያመቻችልን አልሐምዱሊላህ ሱመ አልሐምዱሊላህ።
አልሐምዱሊላህ።
ከዚህ በማስከተል ይህ ፕሮግራም እንዲካሄድ ሐሳቡን ያቀረቡ፣ ይህን የመሰለን መስጂድ የገነቡ ያሳመሩ አባቶች፣ ወንድሞች ጀዛሁሙላህ ኸይረን፣ አላህ ይቀበላቸው። እንዲሁም ይህ ፕሮግራም በዚህ መስጂድ መክፈት ሰበብ እንዲካሄድ ሐሳቡን ያቀረቡ፣ ፕሮግራሙን ያዘጋጁ አባቶች፣ ዑለማዎች አላህ ሐያታቸውን ያስረዝምልን። ለወደፊቱም ብዙ ኸይር ስራ የሚያሰሩ አላህ ያድርጋቸው። ይህ ፕሮግራም በዚህ መልኩ እንዲካሄድ የጥበቃውን ክፍል ሌሎችንም process ኦችን በማመቻቸት ይህን የመሰለ ዕድል እንዲከሰት ላደረገ ለኦሮሚያ ክልል መንግስት፣ ለአካባቢውም የመንግስት አካላት፣ ለጥበቃ አካላት አላህ ኸይር ጀዛ አላህ ይግባችሁ። አላህ ሂዳያውን ይስጣችሁ እንላለን።
አሚን።
ከዚህ በማስከተል እኔ ማስተላለፈው ትልቁ ነገር ማዕና ላኢላሃ ኢለላህ ነው።
ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም። ምናመልከው አላህን ብቻ ነው። ምንፈራው አላህን ብቻ ነው። ምንለምነው አላህን ብቻ ነው። ምንከጅለውም አላህን ብቻ ነው። ምንመካውም በአላህ ብቻ ነው። ድረስልኝ አግስኒ የምንለው አላህን ብቻ ነው። አለዚ ሁወ ፈውቀ ዐርሺሂ፣ ከዓርሽ በላይ የሆነውን አላህ ነው ለሁሉም ነገር ምንከጅለው፣ ምንለምነው፣ ምንመካበትም ድረስልን ምንለው።
አላሁ አክበር፣ አላሁ አክበር።
ይህ የተውሂድ ማዕና በቀልባችን ውስጥ እስካለ ድረስ አላህ ሁሌም የበላይ ያደርገናል። ኢን ተንሱሩላህ የንሱርኩም፣ አላህን ምትረዱ ከሆነ አላህ ይረዳችኋል። አላህን የምንረዳበት ትልቁ ነገር ቀልባችንን ለአላህ ብቻና ብቻ መስጠት ነው። ከአላህ ውጭ ምንፈራው የለንም። ከአላህ ውጭ ምንከጅለው የለም። ከአላህ ውጭ ምንመካበት የለም። ከአላህ ውጭ ድረስልን ምንለው የለም። ሁሌም ለኛ ያለን አላህ ብቻና ብቻ ነው። ይህን ነገር እያንዳንዳችን ሁሌም ልናዘወትረው ይገባል። አስተውሉ። ረሱላችን ሰለላሁ ዐለይሂ ወሰለም ሕፃናትን ያሳድጉ የነበረው አላህን ብቻ እንዲያመልኩ፣ በአላህ ብቻ እንዲመኩ፣ አላህን ብቻ እንዲለምኑ አድርገው ነበር ያሳድጉ የነበረው። ለዓብደላህ ብን አባስ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይሉታል፣ ኢዛ ሰአልተ ፈስአልላህ፣ ስትለምን አላህን ብቻ ለምን። ወኢዛ እስተዐንተ ፈስተዒን ቢላህ፣ ስትታገዝ በአላህ ብቻ ታገዝ። ለሕፃን ልጅ የተሰጠ ትምህርት ነው። ይህ ማለት በዚህ ዙሪያ ላይ ጠንካራ እንድንሆን ያስተላልፋል። ሌላው አደራ ምላችሁ ነገር عليكم بسنة رسول الله صلى الله عليه وسلم፣ የነቢዩን ሱና አደራችሁ፣ የነቢዩን ሱና አጥብቃችሁ ያዙ። የረሱልን ሰለላሁ ዐለይሂ ወሰለም ሱና በንግግራችን፣ በተግባራችን፣ በሁሉም በአለባበሳችን፣ ሴቶቻችን፣ ወንዶችን ሁሉ የረሱሉን ሱና አጥብቀን መያዝ አለብን። ሌላ አደራ ምላችሁ የአንድነት ጉዳይ ነው፣ የመሐባ ጉዳይ ነው። ዑለማዎችን ማክበር፣ ታላቆችን ማክበር፣ ለዲን መስራት ማለት ይህ ነው። እርስ በርስ መዋደድ፣ እርስ በርስ መከባበር የግድ ይላል። ሱና ማለት የነቢዩላህ ኑህ ዓለይሂ ሰላም መርከብ ማለት ነው። የነቢዩላህ ኑህ ዓለይሂ ሰላም መርከብ ላይ የተሳፈረ በሙሉ ከውሃ ማዕበል ድኖ ሰላም ሆኗል። ዱንያችንም አኼራችንም ሰላም የሚሆነው በረሱል ሱና ስንሳፈር ብቻ ነው። የረሱል ሱና ማለት ስሜታችንን ወደ ኋላ አድርገን፣ ዓቅላችንን ወደ ኋላ አድርገን፣ እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል የሚለውን በሙሉ ትተን ማዛ ቃለ አላህ ወማዛ ቃለ ረሱሉላህ የሚለው ከሆነ ብቻ ነው ነጃ መውጣት የምንችለው።
Alhamdulillah wassalatu wassalamu ala rasulillah wa ala alihi wa ashabihi wa wala, amma ba'd. Ani ulamoota kan kabajamoota ulamoota gurguddaa fi du'aata gurguddoota as jiru ergaa hedduu isiniif dabarsaniiru. An walumaa galatti waa tokko lama isiniif dabarsuu barbaadeeti. Alhamdulillah, jalqaba gammachuu guddaa nutti dhaga'ama. Har'a biyya Baalee dhufnee, biyya seenaa guddaa qabu, biyya tawhiidaa, biyya aqiidaa, biyya sunnaa, biyya ulamootaa dhufnee asitti argamuudhaaf alhamdulillahi rabbil aalamiin.
የደንበል ከተማ የሰዓድ መስጂድ ምረቃ ምን ይመስል እንደነበረ፣ በማን ተገነባ፣ እንዴትስ ተገነባ የሚለውን አንድ የፕሮግራሙ ተሳታፊ የሆነውን እንግዳ አነጋግሬ ያለሁኝ። ይህንንም ወደ እናንተ ማደርስ ይሆናል። በድጋሚ አብሮነታችሁ አይለየን ግብዣችን ነው። ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
እስቲ እንደው ተመልካቾቻችን ራስህን አስተዋውቅልን።
እኔ አወል ዑመር እባላለሁ።
እሺ አወል፣ አሁን ያገኘው በደንበል ከተማ የመስጂድ ምረቃ ፕሮግራም ነው። ይህ መስጂድ ስያሜ ምን ይባላል?
መስጂዱ መስጂድ ሰዓድ መስጂድ ይባላል።
ሰዓድ፣ እንግዲህ በአህለል ኸይር ወይስ እንደው በማህበረሰቡ መዋጮ ነው መገንባት የተቻለው?
በጣም ከሚያሳዝን ነገር በህብረተሰቡ ተነሳሽነት ለዚህ መስጊድ እንቁላል ያለገሰ ሰው አለ። ከእንቁላል ደረጃ ተነስቶ እስከ ትልቅ ከብት ያለውን ነገር የሚያመርቱትን ምርቶችን ብዙ አለግሰው በአገር ውስጥ ባሉት ሙስሊሞች የተሰራ እንጂ ከውጭ የተለገሰ ምንም ለገሳ ውስጥ የለውም።
ቀደም ሲል መስጂዱ በማህበረሰቡ መዋጮ እንቁላል የሰጠ ሁሉ እንዳለ ገልጸህልኛልና እንደው እስቲ አጠቃላይ ያለው ማህበረሰብ ለዚህ መስጂድ ግንባታ ያበረከተው አስተዋጽኦ ተጨማሪ የምትለው ነገር ካለ ትገልጽልናለህ። እንዲሁም ደግሞ ምን ያህል ሰው ተገኝቷል፣ እነማን ከየት አካባቢ ተገኙ? እስቲ አያይዘህ ግለጽልኝ።
በመገኘት ዙሪያ ድፍን ባሌ ህዝብ ብዙሃኑም ባይመጣ ከየመስጂዱ በጥሪያቸው መሰረት አክብረው በግምት እኔ 1 ሚሊዮን ግማሽ የሚሆን ሰው ወይ እንደዚህ የሚጠጋ ሰው ከሴቶቹም ከወንዶቹም ባለው በድንኳንና መሀል ላይ ባረፉት በግምት እኔ ሳስቀምጠው ይሄን የሚያክል ሰው ተገኝቶበታል ብዬ እገምታለሁ። በድጋሚ ደግሞ እንደዚህ አይነት ድርጊቶች በባሌ ውስጥ ብዙውን ጊዜ በህብረተሰቡ መዋጮ ከውጪ ምንም አይነት በጎ አድራጎት ሳያደርግላቸው የተገነቡ ብዙ መስጂዶች አሉ። ስለዚህ ይሄ ለሙስሊም እምነታችንም ለአንድነታችንም ነቢያችን እንዳሉት አለይሂ ሰላቱ ሰላም እናንተ አንድ ጉልበት ናችሁ፣ አንድ ናችሁ፣ አንድ ኃይል ናችሁ እንዳሉት ይሄን ብዙሃኑ ህብረተሰቦች ተረድተው በዚህ ዙሪያ በመደጋገፍና በመለጋገስ ለዚህ ደረጃ ያበቁት የዚሁ የባሌ ህዝብና ድፍን ሙስሊም ላኢላሃ ኢለላህ ሙሐመዱ ረሱሉላህ ያሉት ህዝብ ሁሉ ይህን መዋጮ በመሳተፍ በዚሁ በኢትዮጵያ ህዝብ የተገነባ መስጂድ ነው።
እሺ፣ አያይዘህ የምትገልጽልን ካለ እድሉ ልስጥህና በዚህ እንሰነባበት።
አዎ፣ በዚህ መሀል የምገልጸው ነገር ቢኖር ብዙውን ጊዜ ስመኘውና ሳስበው የቆየሁት የአፍሪካ ቲቪ ሚዲያ ብዙውን ጊዜ ወደ ባሌ ላይ እንዲመጣ እንደ ምሳሌ የማስታውሰው መሐመድ ፈረጅን ዘንድሮ ሀጂ አግኝቻቸው መስጂድ አብረን ቁጭ ብለን የቤተሰቤን ታሪክ ወይ ዱንያ ብሎ ሚዲያውን ሲጀምር እሱን ሁሉ አንስቼለት ተለቃቅሰን እንኳን ፈጣሪ ለዚህ ሁለታችንም አበቃን ብለን ተመራርቀን ወደኛ እንደሚመጡ ተነጋግረን ነበር። ዳግምም ደግሞ አቡበከር አህመድ ከእስር ቤት ሲፈቱ ከባሌ ፕሮግራም ይዘን ወደዛ ልንመጣ ነበር። ፕሮግራሙ ፈጣሪ ያሻው ነገር ነው የሚሆነው፣ አልተሳካልንም። ግን ወደዚህ እንዲመጡ ከመሐመድ አሚን አብዱራህማን የሚባለው የባሌ ልጅ አዲስ አበባ ከሚኖረው ልጅ ጋር እሱ ስላገናኘን ወደኛ እንዲመጡ በጣም ፈልገናቸው ነበር። አሁን ግን አላህ ፈቅዶ ዛሬ በደንበል መስጂድ በሚገኘው ሰዓት በሚባለው መስጊድ በመምጣታችሁ ለወደፊቱም እኛ አንድ ነን፣ አንድነታችን ለመግለጽ ወደኛም እንድትመጡ በአክብሮት ጋብዛለሁ።
የተወደዳችሁ የፕሮግራማችን ተከታታዮች፣ ይህንን ፕሮግራም አሰናድቼ ያቀረብኩላችሁ ወንድማችሁ ዩሱፍ ከድር ነበርኩ። ለዛሬው እዚህ ላይ አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።